ዛሬ ወደ ሶስት ሀሳቦችን ለማንሳት እፈልጋለሁ። በመጀመሪያው airdrop፣ token እና እነዚህ coin ኦች ምን እንደሆኑ ልዩነታቸውን በትንታኔ ማቅረብላችሁ ይሆናል። በተለይ coin ኦች እነ ቢትኮይን፣ እነ ቢቲሪየም እና እነ BNB፣ እነ Liquid የመሳሰሉ ምንነታቸውን፣ እንዴት system ኡ እንደሚሰራ ሁሉ በአጭሩ ላብራራላችሁ የምሞክር ይሆናል። በሁለተኛው ሀሳቤ ደግሞ ስለ ሰሞኑ እነ Hamster ላይ የተፈጠሩ ክስተቶች እና ስለ TapSwap ም ያላችሁኝ ያላችሁ ስለ እሱ ነገር ትንሽ tip ኦችን ለመናገር እፈልጋለሁ ማለት ነው። እስከ መጨረሻው ግን አብራችሁኝ እንድታዳምጡ በጥሞና አሳስባለሁ። ምክንያቱም የምናገራቸው ነገሮች ሁሉ ሀሳቦቹ አዳዲስና በጣም ጥንቃቄ ልታደርጉባቸው የሚገቡ ስለሆኑ ማለት ነው። እንደሚታወቀው አሁን ላይ Hamster፣ Blum፣ Yescoin፣ Musk Empire እና TapSwap እና ወዘተ ፕሮጀክቶች ላይ እየሰራችኋቸው ያሉት airdrop ኦች ጊዜያቸውን ጨርሰው list ሲደረጉ፣ ማለትም የፕሮጀክቱ ማለቂያ ሲደርስ list ሲደረጉ እንግዲህ ወደ token ተቀይረው እንደሚሰጧችሁ ይታወቃል። እነዚህን token ኦች ደግሞ ደስ ባላችሁ wallet ኣችሁ ላይ ወይም የቴሌግራም wallet ኣችሁ ላይ አሊያም ደግሞ ሌሎች wallet ኦችን በመጠቀም ለምሳሌ Trust Wallet፣ MetaMask፣ Tonkeeper ወይም ደግሞ MyTon Wallet ላይ ማስገባት የምትችሉት ነው። ስለ token ሳወራላችሁ ደግሞ token እንግዲህ በነ ቢትኮይን ላይ based ሆኖ የሚሰራ የ exchange ስርዓት ነው። ማለትም በ normal የመገበያያ ገንዘባችሁ ገዝታችሁ ዋጋው ሲጨምር አተርፋችሁ መሸጥ የምትችሉት የ digital currency system ነው። ሌሎችም እነ Liquid እና እነ ካፒታል የቢትኮይንን ያህል ውድ ባይሆንም ራሳቸውን የቻሉ coin ኦች ናቸው። እየገዛችሁ አትርፋችሁ መሸጥ የምትችሏቸው ማለት ነው። ሌሎችንም መጨመር ካስፈለገ እነ Ethereum እና BNB ም ራሳቸውን የቻሉ እንደነ ቢትኮይን coin ኦች ናቸው ማለት ነው። የሚገርመው ነገር እነዚህ ሁሉ coin ኦች የራሳቸው blockchain አላቸው። Blockchain ማለት ደግሞ እነዚህ coin ኦች decentralized ሆኖ የተዘረጋበት ሰንሰለት ማለት ነው። ውዶች፣ ሀሳቤን የሚቀጥል ሲሆን ግን አስቀድማችሁ እንግዲህ ይህችን ቪዲዮ like ማድረጋችሁን አትርሱ። እንግዲህ አምስት ጊዜ copy link ማድረግ አይረሳም። ምክንያቱም ቪዲዮአችን ብዙ ቦታ መሰማት አለበት። ሲቀጥል ደግሞ follow ማድረግ አትርሱ። አሪፍ አሪፍ ነገሮች በየቀኑ የምናቀርብላችሁ ይሆናል ማለት ነው። ሀሳቤን ስቀጥል እንግዲህ አንዳንዴ token ማለት coin ማለት ሊሆን ይችላል። ምክንያቱም ከዚህ ቀደም ለምሳሌ ቢትኮይንን ብንወስዳቸው ከዚህ ቀደም ከአስራ ምናምን ዓመት በፊት farm ይደረጉ ነበረ። እንደዚሁ በተለያዩ ዘዴዎች አሁን tap tap እንደምናደርገው እነሱም አስቀድሞ ቢትኮይኖች በዚህ መንገድ ነው የመጡት እዚህ ደረጃ ላይ ማለት ነው። ስለዚህ token ማለት coin ነው ብንል ሀሳቡ the same ነው ማለት ነው። እንግዲህ coin ለመሆን የደረሰ ለማለት ነው። ምክንያቱም coin ኦች ትንሽ ዋጋቸው ስለሚጨምር ማለት ነው። አሁን ላይ actually ወደ ቢትኮይን ተቀይሮ ቢሰጠንም እናንተ ደግሞ ከዚህ በተሻለ ደግሞ more በጣም invest እናደርጋለን ካላችሁ፣ ገንዘብ ካላችሁ ወደ ቢትኮይን system ውስጥ እንገባለን ካላችሁ እንግዲህ Binance ውስጥ ገብታችሁ በምትል ዶላር ገዝታችሁ ራሳችሁን ማሳደግ ትችላላችሁ። በየጊዜው ይጨምራል። የቢዝነስ ነው፣ ኪሳራም ይኖራል፣ አልዋሽም። ነገር ግን ጥቅም በደንብ አለው። እነ መንሱር ጀማል ዛሬ ላይ ምናምን የሚሉብን መቼም ጉሊት ቁጭ ብሎ ነግደው አይደለም። ስለዚህ ነገር ብዙ ማውራት አልፈልግም። የምትሰሩ ሰዎች፣ interest ኡ ያላችሁ ነገር ሰዎች እንግዲህ ግፉበት፣ ቀጥሉበት ለማለት ፈልጌ ነው። ሌሎች ደግሞ እነ BNB፣ እነ Ethereum እና እነ ካፒታልም ጭምር በዚህ ቢትኮይን በመጣበት መንገድ ነው farm ተደርጎ ወይም ደግሞ በተለያዩ ቴክኒኮች እዚህ ደረጃ ሊደርሱ የቻሉት ማለት ነው። እንግዲህ ለብዙዎቹ ግልጽ ያልሆነ ሀሳብ ነገር ምንድነው መሸጥ፣ ምንድነው የሚሸጠው፣ ምንድነው የሚገዛው ብሎ ብዙ ጥያቄ ይጠይቁኛል። Inbox ጥያቄዎች እየደረሱኝ ነው፣ ልነግራችሁ አልችልም። ከ50 በላይ ጥያቄዎች ይመጡልኛል። እነዚህ coin ኦች ብለን የምንላቸው ለምሳሌ በ normal business ኡ ዓለም ላይ ሰዎች ሱቃቸው ውስጥ item አስቀምጠው ያንን item ወይም ደግሞ እንጀራ ሊሆን ይችላል ወይም ደግሞ ዱቄት ሊሆን ይችላል፣ ማናቸውም ነገሮች item እየሰጡ ገንዘብ እንደሚቀበሉት ሁሉ እነዚህ coin ኦች በ digital currency ው ዓለም ላይ ምን ይደረጋሉ? ይሸጣሉ፣ ይገዛሉ። Coin ኦች በ normal ገንዘብ ማለት በ normal ገንዘብ coin ኦች ተገዝተው ዋጋ ሲወጣላቸው በዋጋቸው መሰረት ተገዝተው ይሸጣሉ ማለት ነው። ማትረፍ ማለት coin ኦችን የመሸጥና የመግዛት ቢዝነስ ማለት ነው። በጣም ዓለማችን ላይ ውጤታማ ያደረገ ደግሞ የዓለምን ኢኮኖሚ almost እየተገዳደረ ያለ system ነው። ሁሉም ወደዚህ system እየገባ ነው። ዓለም ወደዚህ system ገብታለች። በፊት ላይ ይቀለድ ነበር። አሁን እዚህ እንደምናለምጠው ማለት ነው። ያኔም ይቀለድ ነበር። አንድ ቢትኮይን በአንድ ፒዛ ተሽጣለች፣ ብታምኑኝም ባታምኑኝም። ባለፈው መንሱር ሲናገር ሰምታችኋል። እኔ አንዷን ቢትኮይን ስገዛ $1000 ነበረች ነው ያለው። $1000 መቼም ሰምታችኋል። ሁሉም viral ሆኖ ሁላችንም የሰማነው መረጃ ነው። ዛሬ ላይ ግን አንድ ቢትኮይን $72,000 ነው የሚሸጠው ማለት ነው። ይህንን ገንዘብ እንዴት እንደምገልጸው አላቅም። ሁለተኛው ሀሳቤ ልትሉት የምትችሉት ደግሞ እነዚህም ፕሮጀክቶች advance አድርጌ ወይም ከሌላ angle ሳቀርብላችሁ ደግሞ ወይም ደግሞ በሁለት category ከፍዬላችሁ ሳቀርብላችሁ እነዚህ ፕሮጀክቶች እንግዲህ በሁለት አይነት የ mining system ነው የሚሰሩት ማለት ነው። አንደኛው የፕሮጀክት አይነት እንግዲህ በ tap tap ወይም ደግሞ እንግዲህ እንደነ Hamster ወይም ደግሞ Cat ID Paws እንደምትሉት በ tap tap እና ወይም ደግሞ Hamster ላይ እንግዲህ mine ውስጥ በመግባት ካርዶቹን በመግዛትና level ኡን በማሳደግ በዛ ላይ ደግሞ profit per hour ሲያድግ እንግዲህ ወታችሁ ስትገቡ በራሱ አጠራቅሞ የሚጠብቃችሁ ማለት ነው። ልክ ለምሳሌ Cat ID ላይ ዞን የሚባለው ውስጥ ገብታችሁ ነው እንግዲህ እነዚህ level ኦችን በማሳደግ profit per hour የምታሳድጉት ማለት ነው።
ለእነዚህም ደግሞ በ tap tap እና በእነዚህ መንገዶች የምታሳድጓቸው የፕሮጀክት አይነቶችን እንደ ምሳሌ ብንወስድ Hamster፣ Cat ID፣ TapSwap፣ Musk Empire እና የመሳሰሉት እነዚህ በእንደዚህ በ tap tap መንገድ የምንሰራቸው የፕሮጀክት አይነቶች ናቸው ማለት ነው። ሁለተኛው ደግሞ የ mining system እንግዲህ በ farm መልክ የሚቀርቡ የፕሮጀክት አይነቶች ናቸው። እነዚህ የፕሮጀክት አይነቶች ለምሳሌ እኛ አንድ ጊዜ አዘነው እስከሚቆጥርልን ሰዓት ድረስ አለ። ከዛ በኋላ ተመልሰን ነው የምንመጣው ማለት ነው እንጂ እንደ tap tap እያደረግን coin ኦችን የምናጠራቅምበት ሳይሆን ልክ የሚሰጠን ሰዓት አለ። በዛ ሰዓት መሰረት ለምሳሌ ከነዚህ እንደ ምሳሌ ደግሞ ብንወስድ እነ Blum፣ እነ Pi ና እነ X Blast የመሳሰሉ የፕሮጀክት አይነቶች የሚጠቀሙት እነዚህ የ farm system ነው ማለት ነው። ለምሳሌ Pi የሚባለው በተለይ በ24 ሰዓት አንድ ጊዜ ብቻ ነው የምትመጡት ማለት። ለምሳሌ 9 ሰዓት ላይ ዛሬ start ካደረጋችሁት ራሱ farm እያደረገ ይጠብቅና ነገ 9 ሰዓት መታችሁ ሲያቆም ታስቀጥሉታላችሁ ማለት ነው። እነ Blum ለምሳሌ በ8 ሰዓት ውስጥ ነው። ከ8 ሰዓት በኋላ እየመጣችሁ ነው የምታስቀጥሏቸው ማለት ነው። እነ X Blast ም እንደዛው ናቸው። 8 ሰዓት የራሳቸው ሰዓት፣ አንዳንዶቹ 3 ሰዓት፣ ከ3 ሰዓት በኋላ እንድትመጡና farm ኡን start እንድታደርጉ የሚያስኬዱ የፕሮጀክት አይነቶች ናቸው ማለት ነው። ታዲያ ይህንን ስላችሁ እንግዲህ ሁለቱም ተለያይተዋል ማለት ሳይሆን ሁለቱንም መንገድ የሚከተሉ አሉ። ለምሳሌ እነ Hamster፣ እነ Cat ID እና እነ Musk Empire የመሳሰሉት እነዚህ ሁለቱንም አሁን ያልኳችሁን የፕሮጀክት system ኦች ነው የሚከተሉት ነው። አንደኛው በ tap tap እያደረጉ level ኡን በማሳደግ profit per hour እንዲጨምር ማድረግ ማለት፣ በሌላ አገላለጽ ደግሞ ምንድን ነው እንግዲህ farm ስናደርግ ራሱ count እያደረገ ነው የሚጠብቀን ወጥተን ስንገባ። ልክ እንደዛውም እነዚህ እነ Hamster ም profit per hour ኡን አሳደግን ማለት farm አደረግን ማለት ነው በሌላ አገላለጽ። ምክንያቱም farm ማለት profit per hour ኡ ሲያድግ ለምሳሌ 1 ሚሊዮን per hour ከሆነ ከ3 ሰዓት በኋላ ስትመለሱ 3 ሚሊዮን አጠራቅሞ ይጠብቃቸዋል። Farm አድርጎ ይጠብቅላቸዋል። ሁለቱንም መንገድ ይከተላሉ። Tap tap የሌላቸው አሉ፣ tap tap ያላቸው አሉ። ሁለቱንም ደግሞ የ farming system የሚከተሉ አሉ ለማለት ፈልጌ ነው ውዶቼ ማለት ነው። ሌላኛው ሀሳቤ እንግዲህ ስለ TapSwap ስራልን ባላችሁ መሰረት እንግዲህ TapSwap ባለቤቱ ሊታወቅ ያልቻለና ምንም ነገር አዲስ መረጃዎችን ቶሎ ቶሎ የሚሰጠን ፕሮጀክት አይደለም። እንዴት እንደሆነ አላውቅም፣ ግን seriously መስራት አለባችሁ። TapSwap ላይ ጀምሮ በሞራል ይጀምሩና አዲስ ነገር ሲያጡ ዝም ይላሉ። No፣ እነዚህ ነገሮች ቴክኒክ ናቸው። በነገራችሁ ላይ በታማኝነት መስራት አለባችሁ። በተለይ stream አለው የራሱ፣ እናንተ የሆነ ሰዓት live የሚገቡበት አለ YouTube ላይ። YouTube እንግዲህ live ሲገቡ ኮዶችን ይሰጣሉ። እነዚህን ኮዶች እያመጣችሁ ስታስገቡላችሁ በመቶ ሺዎች ይሰጣችኋል። Referential key ዎች አሉ። ልክ እነሱ live በሚሆን stream አለች እንግዲህ tap tap ስታደርጉ አንዳንዴ ትመጣለች tap tap ጎን ላይ በቀኝ በኩል ማለት ነው። ስለዚህ stream የምትለዋን ነክታችሁ በ YouTube ቻናሉን ታያላችሁ። በየ15 ሰከንዱ የሆነች አጭር መስመር ኮዶች ይሰጣችኋል። እነሱን ተከትላችሁ ኮዶችን እያመጣችሁ ስታስገቡ ያንን ገንዘብ YouTube ላይ live እንድትከታተሏቸው እየጋበዛችሁ ነው ማለት ነው። ስለዚህ እሱንም ፕሮጀክት seriously ስሩት፣ አትዘናጉበት ለማለት ፈልጌ ነው። ምክንያቱም አሁን እነዚህ አብዮቶቹ የሚፈነዱበት የመጨረሻው ወደዚህ መጨረሻ ወደ ሐምሌና ነሐሴ አካባቢ ብዙ ፕሮጀክቶች ያልቁና tap tap መደረግ ያቆሙና ወደ list ይደረጋሉ። ስለዚህ እናንተ ሳትሸወዱ ሁሉንም ፕሮጀክቶች ቶሎ ቶሎ መስራት ይጠበቅባችኋል ለማለት ፈልጌ ነው። ችላ እንዳትሉ፣ ጊዜ ያለ እንዳይመስላችሁ። ብዙዎቹ ፕሮጀክቶች በዚህ July እና August ላይ በጣም የሚፈነዱ ተብሎ የተጠበቁ ያሉት ለምሳሌ Hamster በዚህ ወር መጨረሻ ተብሏል። ሌሎችም እንደዛው። Yescoin ለምሳሌ ትላንት ወዲያ ወጥቷል፣ list ተደርጓል። Check ማድረግ ትችላላችሁ። ወደ Hamster ደግሞ መጨረሻ ላይ ስነግራችሁ Hamster ምንድን ነው የተፈጠረው? ሰሞኑን እንግዲህ ban የማድረግ ስራ ተሰርቷል። የዛሬ 3 4 ቀን ማለት ነው። እንደምታውቁት Hamster ላይ multiple account እና ወይም ደግሞ multiple tap የሚያደርጉትን ለመለየት filter የማድረግ ስራ ተሰርቷል ማለት ነው። ያም ማለት የብዙዎቹ ደግሞ እንዳይሰራ ተደርጓል። ያልሰራላቸው አሉ፣ ሰርቶላቸውም የመጡ አሉ። Filter ሲደረግ ለምሳሌ እኔም ተዘግቶ ነበር፣ ከሰዓታት በኋላ ነው የተከፈተልኝ ማለት ነው። ይሄ ማለት እንግዲህ በሁለት ሲም ባትጠቀሙ፣ እኔ አንዱን በ SIM 2 የሚነግራችሁ ነገር 1.8 per hour አለ ሚሊየን ማለት ነው። 1.8 ሚሊየን per hour አለ። ግን log out አድርጌ ወጥቻለሁ። አላመንኩትም ማለት ይሄኛውን ብቻ SIM 1 ላይ ያለውን አጠናክሬ ቀጥያለሁ። ምክንያቱም ከዚህ በፊት Notcoin ዋጋ ወጥቶለት list ሲደረግ እንግዲህ ሁለት ሲም ያላቸውን ትንሽ የማድረግ ስራ ስለተሰራ አልመክርም። እኔ በአንዱ ወጥራችሁ መስራት ነው seriously ማለት ነው። ስለዚህ እነኚህ multiple tap ማለት በ application እየተጠቀሙ tap tap የሚያስደረጉትን filter የማድረግ ስራ ተሞክሯል። ያ ነው ያለኝ መረጃ ለጊዜው። እንግዲህ እነሱም ተጨማሪ መረጃዎች ሲያወጡላችሁ የምናቀርብላችሁ ይሆናል። እናንተ ግን አምስት ጊዜ copy link ማድረግ አትርሱ። ይህን ቪዲዮ like ትረሳላችሁ፣ ለምን እንደሆነ አላቅም። Follow ማድረግ አትርሱ። የቴክኖሎጂ መረጃዎች ነው እየቀረቡ ያሉት። በቃ ምን ልበላችሁ እና Hamster ላይ ያላችሁን ዋጋ እምቢ አላችሁ ያለም ዋጋ አትነግሩኝ ወይም ደግሞ comment ላይ ጻፉልኝ፣ ችግር የለውም። እኔ እንዴ ነገርኳችሁ እኮ፣ ይሄ እኮ ቀልድ አይደለም ማለት ስራ አይደል እንዴ? Please። እና በቀጣይ ቪዲዮ ደግሞ አሪፍ ነገር ይዤላችሁ ቀርባለሁ። Share ማድረግ አትርሱ። አመሰግናለሁ።